ጸበል ብዙ ቦታ እንሄዳለን፣ ግን እንዲህ ያለ ጸበል አላየንም፣ የለም። እንፋሎቱ ራሱ ሰው በሚገባ ሰዓት በርሜል ውሃ የተደፋበት ነው የሰው ገላ የሚመስለው። ከሰውነታችን የወረደ ውሃ ነው ጎርፍ መስሎ የሚወርደው። ያላወቁ ታስሮ የሚኖሩ ኢትዮጵያውያን በሙሉ ቢመጡ ይድናሉ። በሙሉ አንደበት ነው የማወራው፣ ይድናሉ። ምንም በማላፍርበት ሁኔታ እግዚአብሔር ለዚህ ቦታ ያብቃው ችግርተኛ በሙሉ።
ልክ በሰባተኛው ቀን አንገቷ ተስተካከለ።
እንደዚህ
የተጣመመው ተጸብሎ በሶስተኛው ቀን ከትላንት ወዲያ ተነሳ። አንደኛ ጸበሉ የሚፈልቀው ከምድር ነው፣ በእንፋሎት ነው። ማንኛውም ሰው ከገባ በውስጡ ያለውን ምንነቱን ዶክተር የማይመረምረውን መርምሮ የሚያስገኝ ጸበል ነው ያለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልዳ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። የሰማዕቷ የቅድስት አርሴማ ረድኤት በረከት በየቤታችሁ ይድረሳችሁ። አሁን የምንገኘው አርቱ ቅድስት አርሴማ አርቱ መካነ ቅዱሳን ቅድስት አርሴማ ቤተክርስቲያን ላይ ነው። እንግዲህ ከዚህ ከአዲስ አበባ ቅርብ ርቀት ወይም ደግሞ ከአዳማ ከተማ ትንሽ ወጣ ብላችሁ የምታገኟት ድንቅ ቦታ ነው። እዚህ ቦታ ላይ በነገራችን ላይ ዓለማችን ላይ አይደለም ኢትዮጵያ ላይ የሌለ ድንቅ ጸበል ያለበት ነው። ይሄም ብቸኛ የእንፋሎት ጸበል የሚገኝበት ነው። ታዲያ ቪዲዮውን እንዳያችሁት የእንፋሎት ጸበል ብቻ አይደለም፣ ብዙ ሰዎች አበቃላቸው ተብሎ በክራንች መጥተው ክራንቻቸውን ጥለው የሄዱበት፣ ብዙ ሰዎች አይድኑም የተባሉ ሰዎች የዳኑበት፣ እግራችሁ ይቆርጣል የተባሉ ሰዎች መጥተው ሰማዕቷ ቅድስት አርሴማ የፈወሰቻቸው ድንቅ ቦታ ነው። ወደዚህ ቦታ ለምትመጡ ስልክ ቁጥር እናስቀምጥላችኋለን። በዛ መምጣትና ቦታው ላይ በረከት መሳተፍ ትችላላችሁ። አሁንም እዚህ አጠገቤ እዚሁ አርሴማ ጸበል መጥተው የዳኑ እናት አብረው ይገኛሉ። እናቴ ስሞትን ማን ልበል?
አለምነሽ።
ወደዚህ ቦታ እንዴት መጡ? መቼ መጡ? እስኪ ያካፍሉን።
እኔ ይሄ ቦታ ሲቆረቆርም እዚህ ቦታ አውቀዋለሁ።
እሺ።
ልጄ ባጋንን ተይዛብኝ ብዙ መከራ፣ ብዙ ገዳም፣ ብዙ ቦታ ዘብር አልቀረኝ፣ ብዙ ቦታ አድርሻት ታማብኝ ትኖር ነበረ። በዛር ነበረ ህመሟ፣ በመተት ነበረ። ግን ቅድስት አርሴማ ምስጋና ይድረሳት። ይሄ ቦታ ያለም እንዲህም አላማረም። ጸበሉ ሁሉ በየቦታ ክፍት ነበረ። አምጥተን እዚህ ጋር ነው ሸራ ጋርጄ ይዣት የነበረው ምኖረው። ያን ሁሉ የነበረው ችግር ተወግዶላት ክብር ምስጋና ይድረሰው ለፈጣሪ። ይኸው ዛሬ ከዛን ሁሉ መከራ ድናልኝ። እድሜ ለቅዱስ ገብርኤል፣ እድሜ ለቅዱስ ሚካኤል፣ ለክርስቶስ ለሰራልኝ ጌታ ለሰጠኝ አምላክ ዛሬ ከዛን ወዲህ ሁሉ ድና አራት ልጅ ወልዳለች። ከአራቱ አንዱ ሲሞትባት ሶስቱ በህይወት አሉ። በተረፈም አሁንም እዚህ ውስጥ ገና ስትወለድ በ3 ዓመቷ በደም ላይ ተለክፋብኝ የአእምሮ ዘገምተኛ የሆነች ልጅ አለችኝ እና በቃ ጸባይዋ ምንም ይሄ ነው ብሎ የማያዝ ነገር ነው። ምክንያቱም አባቷም ሞቶብኛል። ያለሁበት ኑሮ በጣም ሰቀቀን ላይ ነው። ያው ናዝሬት መቼም ይመስገን ለመድኃኔዓለም በጉልበት ስራ ምንም ምንም ቢባል ድሃ ጾሙን አያድርም። ይሁን እንጂ በዛ ችግሬ ላይ አሁን ይኸውና በቀደም ራሱ 3 ቀን ነው ሰሞኑን አሁን በዚህ በፍልሰታ ወዲህ አሁን በቅርቡ እንዲሁ ከመሬት ተነስታ በመጥረቢያ ሁሉ ጭንቅላቷን ፈንክታ ደሟን አፍሳብኛለች። እንደው ምርር ብዬ እስቲ ቆይ ልሂድና እንደው እስቲ እንደው ቅድስት አርሴማ ጉዷን ልይ ብዬ ተነስቼ መጣ። አሁን በ3 ቀን ግን ሰላም ነች ዛሬ በጣም ሰላም ናት። ደግሞ በተረፈ ይሄ ሰውነቴ ይሄ አንድ ጊዜ መኪና ገጭቶኝ ታምሜ የነበረ ይሄ የባቡር መንገድ ሲሰራ ቅስፍስፍ አድርጎ ይዞኝ በቃ ምንም ስራ ወጥቼ መስራት አልችልም። በሱ ጥበብ መቼም ውለን እናድራለን። ክብር ምስጋና ይድረስ። አሁን ዛሬ ይሄው እጄም እግሬም ለቆኛል፣ ደህና ነው።
የሚያማቸው የነበረው
አዎ፣ ይሄ ሁሉ ጠቅልል አድርጎ ነበር ጨምድዶ የያዘ። እንዲህ አልወራጭም እንደዚህ ይሄና ይሄ የሆነ ነገር ተክሎብኝ ነበር። ግን ይኸው ዛሬ ሶስተኛ ቀኔ ነው። ክብር ለመድኃኔዓለም፣ ክብር ለአርሴማ ቅድስት። አርሴማ ቅድስት በመሰረቱ ብዙ ቦታ ተአምረኛ ነች፣ ብዙ ቦታ ታሪክ ሰሪ ነች። ለምን ቆራጥ እምነት ያላት አንገቷን ለሰይፍ የሰጠች ቅዱስ ነች። እና ስለዚህ በእሷ እግዚአብሔር በሰጣት ስልጣን እግዚአብሔር በሰጣት መብት የማይድን የማይጠገን ሰባራ የለም። እና በተለይ ይሄ ቦታ እኛ መቼም ይሄው ክርስቲያንን በእምነታችን ብዙ ጸበል ብዙ ቦታ እንሄዳለን፣ ግን እንዲህ ያለ ጸበል አላየንም፣ የለም። እንፋሎቱ ራሱ ሰው በሚገባ ሰዓት በርሜል ውሃ የተደፋበት ነው የሰው ገላ የሚመስለው። ከሰውነታችን የወረደ ውሃ ነው ጎርፍ መስሎ የሚወርደው። እና ይሄ ተአምር የተቀመጠበት ቦታ ነው። ማንም የተቸገረ ኢትዮጵያዊ፣ ማንም የታመመ መጥቶ እዚች ቦታ ላይ ቢፈወስ ጤና ቢያገኝ በጣም ደስተኛ ነኝ እኔ በበኩሌ። ለምን ሰው ካልጋ ቁራኛ ምን ይገኛል? ሰው ከታመመስ ለሰው ምን ይጠቅማል? ለራሱስ ምን ይጠቅማል? ግን እግዚአብሔር አካባቢ እንደዚህ መዳኛ ቦታ በእግዚአብሔር ስም ድኖ ለራሱም ተጠቅሞ ለዘመዱም ጠቅሞ ለሕይወቱንም ቀን ቀጥሮ በእግዚአብሔር ዘንድ አግኝቶ መኖር ትልቅ ጸጋ ነው እና ያላወቁ ታስሮ የሚኖሩ ኢትዮጵያውያን በሙሉ ቢመጡ ይድናሉ። በሙሉ አንደበት ነው የማወራው፣ ይድናሉ። ምንም በማላፍርበት ሁኔታ እግዚአብሔር ለዚህ ቦታ ያብቃው። ችግርተኛ በሙሉ ችግሩ እንዲፈታለት አመሰግናለሁ።
አድማጮቻችን እናታችን እጅግ አድርገን በአድማጮች ስም አመሰግናለሁ። ሌሎቻችሁም በልዩ ልዩ ደዌ የተያዛችሁ ሕዝበ ክርስቲያን ወደዚህ ቦታ መጥታችሁ እንድትፈወሱ ቤተክርስቲያን ጥሪዋን ታስተላልፋለች። አሁንም ከቀሪ መርሃ ግብሮች ጋር አብራችሁን ቆዩ። ቸር ሰንብቱ። አድማጮቻችን፣ ተመልካቾቻችን በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ እነሆ አሁንም የምንገኘው አርቱ ቅድስት አርሴማ ነው። የተለያዩ ሰዎች እንግዲህ የእግዚአብሔርን የማዳን ስራ ያየንበት እዚህ ሰማዕቷ ቅድስት አርሴማ ለስምንተኛው ሺህ በተለይ ጅሩ ላይ ስትሄዱ ዛፎች፣ ቅጠሎች ረግፈው የሰማዕቷ የቅድስት አርሴማ ድንጋዩ ሲፈለጥ ዘንባባ የሚወጣበት ነው። ለዚህ ለስምንተኛው ሺህ ትውልድ ምልክትን ለሚሻ ትውልድ ክርስቶስ ቃል ኪዳን የገባላት አንገቷን ለሰይፍ አሳልፋ የሰጠች አረመኔው ድርጣድስ ዓይኗን ቢወጋት አንገቷን ቢቆርጣት እኔ ክርስቶስ ሙሽራ ነኝ ብላ በእምነቷ የጸናች ሰማዕቷ ቅድስት አርሴማ እዚህ አርቱ ላይ በስምንት እንፋሎት ጸበል እያደረገች ያለችው ገቢረ ተአምር እጅግ ግሩም ድንቅ ነውና አባታችን አሁንም ሰማዕቷ ቅድስት አርሴማ ያደረገችላቸውን ድንቅ ምስክርነት ሊሰጡን ተገኝተዋል። ስሞትን ማን ልበል አባቴ?
ስሜ ቀሲስ ጥበበ ነቃ ጥበብ እባላለሁ።
እሺ ቀሲስ ጥበበ፣ ወደዚህ ቦታ እንዲያው እንዴት መጡ?
አዎ። እኔ ወደዚህ ቦታ የመጣሁት ተፈታትኖኝ ሰይጣን በዚች ምድር ላይ ማንንም ይፈትናል፣ ፈተነኝ። ለመጀመሪያ ጊዜ በ2007 ዓመተ ምህረት ባለቤቴ ነርቭ ታመመችብኝ። አንገቷን ወደ ጎን አዞራት፣ አፏን ወደዚህ አዞረው፣ ጥምም አደረጋት፣ አይኗ ወደዚህ ዞረ።
ዲያብሎስ
ዲያብሎስ አዎ፣ ተፈታተነኝ። በቃ ሐኪም ነርቭ ነው ተባለ። ዶክተር ደስታ የሚባል አዳማ ይዤ ሄድኩ። እሱ መድኃኒት ሰጠ፣ ምን አለ፣ መዳን አልቻለችም። ከዛ አዲስ አበባ ዶክተር ወልድ የሚባል አለ ተብሎ ወደ ልደታ አካባቢ የሆነ የነርቭ ሐኪም ተብሎ ሄደ። እዛ ሲሄድ በቃ ለአንድ 10 ቀን እዛ ቆየች። አይ እኔ በኤሌክትሪክ ተቃጥዬ ከምሞት እግዚአብሔር የፈጠራትን አካል እንዳደረገ ያድርጋት እንጂ እኔ አልፈልግም፣ እኔ ውሰደኝ ብላ አለቀሰችብኝ። በቃ እያዘንኩ ከዛ በቃ ባለቤቴ መሞቷ ነው ብዬ ኪኒን ታቅፌ ይዤ ገባው። ምንም መዳን አልቻለችም። እስቲ እዚህ አርቱ ቅድስት አርሴማ የምትባላለች ብለውኝ ባለቤቴን ይዤ መጣው። ይዤ ስመጣ ልክ በሰባተኛው ቀን አንገቷ ተስተካከለ።
እንደዚህ
የተጣመመው አፏ አሁን ራሱ ልጅ አሞብን እዚህ ነው ያለነው። ከመጀመሪያ ጀምሬ ልንገራችሁ ብዬ ነው እዚህ ቁጭ ያልኩ። እንደው ወደዛ ራቅ ትላለች እንጂ ወደ ቤት ገብቷል ሰንበት ነው ብለው ከዚህ ተጠቅሞ ዛሬ እንጂ እዚህ ማየት ይቻላል። ወደዛው አፏም ተስተካከለ፣ አይኗ ተስተካከለ፣ normal ሰው ሆነችልኝ። በ2/7 እዚሁ እንደዛው ስንል እንደዚህ ስንል በቃ ሰላም ድናልኝ ወደ ቤት ይዣት ገባው። ከዛን ጊዜ ጀምሮ ያው ጤንነቷን ይዛ ቤቷን ንብረቷን እየመራች አለች።
ይሄማ መቅረብ አለባቸው። እሳቸው ይቅረቡና የሰማዕቷ ቅድስት አርሴማ ያደረገለቻቸውን ተአምር መመስከር አለባት።
መመስከር አለባት። በዛው አልፎ አልፎ እንመጣለን። ያንን በረከት በማድረግ ከዚህ ቦታ ቀርቼ አላውቅም። በአመትም በ2 አመትም እንደዚህ እንመጣለን እየዘገየን። አሁን በቀደም ለታ ደግሞ ልጅ አመመብኝ። ባለፈውም ታመመና ወደ ሆነ ጸበል ሄደ። ከዛ ዳነ ብሎ ቀጥታ ቤቱ ሲገባ አሁንም ታመመ። መጮህ ነው የማይንቀሳቀስም። ሬሳ አስከሬን ነው ይዤ የመጣሁት። አሁን እዚህ የነበረ ቃል የሚሰጠው ልጅ ቢነግራችሁ ተአምር ነው የምትሉት። ለ2 ቀን ድርቅ ድርቅ በቃ እንጨት ልብሱን አያወልቅ ስናስገባው ሻይል በቃ ውጣ ውረዱ እየከፋ ነበረ። እግዚአብሔር 2 ቀን ተጸብሎ በሶስተኛው ቀን ከትላንት ወዲያ ተነሳ። ዛሬ ያው አራተኛ አንተ አምስተኛ ቀኑ ነው። ትላንትናና ዛሬን ራሱ ይገባል፣ ይጸበልልኛል። ራሱ ልብሱን ያጠልቃል። ራሱ የትም ሄዶ ጸበል ቦታ ገብቶ ይመለሳል። ያን እያደረገ አሁን ወደ ቤት ወደዚህ ወደ ተከራየንበት ቤት ገብቷል። ስለዚህ እቺ ቦታ ቅድስት ቦታ ስለሆነች ጥሩ ቦታ ስለሆነች የተለያየ ፈተና አለባት እየተባለ ይነገራል። እኛ ግን ብንሞትም ቤትም ቢሆን መሞት አይቀርም። ሰው ከታመመ ከጥቅም ውጭ ከሆነ እዛው ሄደን እንደሆነ እንሁን ብለን ነው የመጣነው። ዛሬ ከመጣን አምስተኛ ቀናችን ነው። ምንም ያየነው ነገር የለም። ደህና ነው። ወደፊት ሁሉ ነገር ተስተካክሎ ጥበቃው ተስተካክሎላት እቻ አካባቢ ጥሩ ውጤታማ ሆና አንዳንድ ነገር እንድትገኝ ከተፈለገ እኔ ራሴ እንጃ እኔ ባለኝ ሁኔታ ባለኝ አቅም አንድ 10,000 ብር በረከት እሰጣለሁ። በቃ ካለችኝ ንብረቴ ካለችኝ ገንዘቤ ቅርሴ ግንባታው ይጀመር ባይን ያየው ለታ 10,000 ብር አምጥቼ እሰጣለሁ። ደግሞ እናንተም ከፈለገ ስልኬን እሰጣችኋለሁ እንድታስታውሱኝ። የህይወት ቦታችን ነች፣ የድህነት ቦታችን ነች። ክልሏ እንዲከበር እንድታደርጉልን አደራ እላለሁ። አደራ የጠበቀ ነው። በልጁ ሰበብ መጥቼ እኔ ኮሌስትሮን ተብዬ ነበረ፣ ጉልበቴ ወጋኝ ነበር። አሁን ይህ ሰሞኑን ኮሌስትሮን ተብዬ ብዙ የከብትም ስጋ አልበላም ተከልክያለሁ። አሁን ያው ስመጣ በፊት ይወጋኝ ነበር፣ ብዙ መንገድም ርቀት አልሄድ። አሁን እግዚአብሔር የተመሰገነው እሱ እየጠፋ በልጁ ሰበብ እኔም ደህንነት እያገኘሁ ነው።
ለሱ ብለው መጣሁ
ለሱ ብዬ መጥቼ። ስለዚህ እንደዚህ ያለበትን ደህንነት ቦታ በደንብ አድርጋችሁ እንድትከታተሉልን፣ እንድትጠብቁልን፣ እድገቷን እንድትፈጥሩልን ላለው ሁኔታ በቃ እኛ መስዋዕት አድርገን ያቅማችንን እንረዳችኋለን። አደራ ላለው አመሰግናለሁ።
እሺ የኔ አባት እንደው ካህንም ነዎትና ምናልባት ሌሎች ጸበሎችንም አይተዋል ብዬ አስባለሁ። ቅድም እንደነገሩኝ ልጆትን ሌላ ጸበል ይዘውት ሄደው ነበርና ይሄ ቦታ ከሌሎች ጸበሎች በምን ይለያል አባታችን?
ሌላ ጸበል በብዙ ነገር ይለያል። ይሄ ጸበሉ የሚለይበት እኔ ልጁን አሁን ባለፈው 16 ፍልሰታን እዚህ ሚካኤል ሚካኤል ነው፣ እዚህ ወደ ሚካኤል የሚባል ወጣ ብሎ አይደለም፣ ወደ ሚካኤል ይዘን ሄደን ነበረ። ማንም የሆኑ አባት ናቸው የሚያጠምቁት መነኩሴ። እዛ ለ14 ለ16 ቀን ቆይቶ ነው የመጣ። ለጊዜው የዳነ መሰለ። ተነስቶ ቤቱ ገባ። ቤቱ ሲገባ ተመለሰበት። እዚህ ግን በዚህ በ3 ቀን ውስጥ ልዩነት ማየት ማለት ማመን ነው። ትልቅ ነው። እኔ በዛ አንደኛ ጸበሉ የሚፈልቀው ከምድር ነው፣ በእንፋሎት ነው። ማንኛውም ሰው ከገባ በውስጡ ያለውን ምንነቱን ዶክተር የማይመረምረውን መርምሮ የሚያስገኝ ጸበል ነው ያለው። ከውስጣችን የሚወጣ ማናችንም በላብ ራሱ የሚወጣልን ነገር ከዚህ እዚህ ብዬ አልገምተውም። ብዙ ሰዎች ብዙዎች እየመጡ አንካሶ መጥተው በስንት በሰባት በአንድ ሰባት በ15 ቀን እንደዚህ ፈውስ አግኝተው የሚሄዱ የሚድኑ ሰዎች አያለሁ። የኔም ልጅ በዚች በ3 ቀን ፈውስ አግኝቶ ራሱ ገብቶ ወጥቶ ተጸብሎ በመግባቱ በጣም እግዚአብሔርን አመሰግነዋለሁ። ከምንም ከምንም ለየት ያለ ጸበል ነው። ሰው በቢርካ ውሃ ጎትቶ አስገብቶት የሚያደርገው አይደለም። በተለያየ መልኩ ያልተደረገ ከስር እግዚአብሔር የሰጠን ጸጋና በረከት ስለሆነ ትልቅ ደህንነት አለው ብዬ ነው እኔ የገመትኩት። ትልቅ ደህንነት አለው። ለምን ሰው ያደረገው ሳይሆን እግዚአብሔር ከላይ ያደረገው ስለሆነ፣ በጸሎት ያልሆነ ስለሆነ፣ በእግዚአብሔር ተሰጥኦ የተደረገ ስለሆነ ትልቅ ፈውስን ይሰጠናል፣ ትልቅ በረከትን ያደርግልናል፣ ድህነትን እናገኛለን ብዬ እመኛለሁ። እና እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ እንደዚሁ አገሩን ሰላም አድርጎ ጤንነታችንን የምናገኝበት ፈውስ የምናገኝበት እንዲሆንልን እመኛለሁ። እግዚአብሔር በረከቱን ጸጋውን ደግሞ በሁላችን ላይ እንዲያሳድርብን ፈውሳችንን ደግሞ እንደዚሁ አግኝተን ለሌላውም ለቀሪውም ላላመኑት ለአላውያን እንዲያምኑና ወደዚህ ቦታ ወደዚህ መድረክ መጥተው እንዲጸበሉና ደህንነትን ፈውስን እንዲያገኙ እነግራለን። በያለንበት በየደብራችን ልንነግር እንችላለን። እኔ እንግዲህ ደብሬ አርሲ ወረዳ ሙኔሳ ውስጥ ነው። አርሲ ክፍለ ሀገር ሙኔሳ ወረዳ ቀርሳ ይባላል። ከዛ ነው የመጣሁት። ልዩ ቦታው ቀንጨር የምትባል ነች። ከዛ መጥቼ ነው ፈውስ ያገኘሁት። ሌሎችም እንደዚሁ ከተለያየ ቦታ መጥተው እዚህ ቦታ ፈውስን እንዲያገኙ አንዳንድ መረጃ እንሰጣቸዋለን። የተበደሉ የተጎዱ ወገኖቻችን በዚህ ቦታ እንዲድኑ እናደርጋለን ብዬ እመኛለሁ። ምኞታችንን ደግሞ እግዚአብሔር የሰላም ምኞት ያድርግልን። እናንተም ደግሞ ይህን ነገር አስባችሁ ከኛ መረጃ ወስዳችሁ ይህንን በሚዲያ ለቃችሁ ብዙዎች እዚህ ቦታ ላይ ተረባርበው እንደምታዩት ብዙ ነገር የጎደለው ነው። አሁን ቅድም እናንተ እንዳላችሁት ይህን ነገር እንድታሟሉልን አደራ እንላለን። ይህ ምንም ወደኋላ የምንልበት አይደለም። ስልኬን መያዝ ከፈለጋችሁ 0916 05 00 06 በዚህ አካውንት ደውሉልን፣ እንገኛለን። ለበረከት ቦታ እንሰጣለን። አመሰግናለሁ።
እሺ አድማጮቻችን፣ ተመልካቾቻችን አባታችን ደስ በሚል ቋንቋ ለባለቤታቸው የተደረገላቸውን ድንቅ ገብረ ተአምር እንዲሁም ለልጃቸው የተደረገላቸውን ድንቅ ገብረ ተአምር ለእሳቸውም ለልጃቸው ብለው መጥተው ደግሞ እሳቸውም የተደረገላቸውን ነገር ጨምረው ነግረውናል። እጅግ አድርገን እናመሰግናለን። ሚዲያው ኤልዳ ኦርቶዶክሳዊ ሚዲያ ነው። ፕሮግራሙን እያዘጋጀው የማቀርብላችሁ ወንድማችሁ ዘማሪ ዳዊት ነኝ። አሁንም ከቀሪ መርሃ ግብሮች ጋር አብራችሁን ቆዩ። አመሰግናለሁ።